ሰላም ሰላም ተመልካቾቼ፣ እሺ ዛሬ እንግዲህ የስፖንጅ ኬክ በቤታችን ቀለል ባለ material እንዴት እንደምንሰራ አሳያችኋለሁ። ቀጥታ ወደ ቪዲዮ። እሺ ተመልካቾቼ፣ አሁን ግብአቶችን አሳያችኋለሁ። እዚህ ጋር ዱቄት አለ፣ ሁለት እንቁላል፣ baking powder፣ ዘይት፣ ስኳር፣ ወተት። እንግዲህ ወተትና ስኳሩ በዚህ አንድ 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 ወተት አንድ ስኳር በዚህ ለክቼ፣ ዘይት አንድ ስኳር፣ ዱቄቱ ደግሞ 3 እጅ፣ 3 እጅ ማለት እኩል ከዚህ ጋራ የዱቄቱ ልኬት እኩል ነው ማለት ነው። ይሄ ሶስት ሶስት፣ ይሄ ሶስት ማለት ነው። በዚህ ሰፍሬ ሶስት ዱቄት አድርጌያለሁ። እንግዲህ ተከታተሉኝ። እሺ፣ አሁን በደንብ እንመታዋለን። እሺ፣ በደንብ እንመታዋለን። እሺ ተመልካቾች፣ እንግዲህ እንደዚህ መትቸዋለሁ። አሁን ለብ ያለ ወተት አለን፣ እያረግን ትንሽ ትንሹን እንመታዋለን። እሺ ተመልካቾቼ፣ እንግዲህ ከ8 ደቂቃ በላይ እየመታሁት ነው እጅ እስከሚደክም ድረስ። ያው በማሽን አልተጠቀምኩም። ሁሉም ሰው በቤቱ ባለው እንዲሰራ ብዬ ለማሳየት ስለፈለኩ ነው። ዘይታችንን እንጨምራለን። እሺ፣ አሁን ይበቃዋል። ይሄው በደንብ መትቸዋለሁኝ። እንግዲህ አሁን ጨው ትንሽ እናደርግበታለን። እሺ፣ baking powder ኣችንን አብረን ከዱቄቱ ጋር እናቀላቅልና እንጨምራለን። እሺ፣ አሁን መተናል። አሁን ዱቄታችን እናደርጋለን። እንደዚህ እንዳይጓጉልብን ትንሽ ትንሹን እያደረግን እሺ ተመልካቾቼ፣ አሁን እንግዲህ እንደምታዩት እንደዚህ ቆንጆ አድርጌ አድርጌዋለሁ። ሁሉም ተመጣጥኖ እኩል ተደርጎ ደስ የሚል አቦካክ ነው ያለው። እንግዲህ ስለዚህ አሁን በ320 ዲግሪ በ30 ደቂቃ እያሰማሁ ነው oven ኤን። ይሄን እቃዬን ደግሞ ዘይት ቀብቼ ዱቄት ከላዩ ላይ አርጌ በዚህ አዘጋጅቼዋለሁ እንዳይዝብኝ። መስማት አለበት። በቀዝቃዛው አንከተውም። አሁን ወደ oven ኣችን ልናስገባ ነው። ተመልሰን እንገናኛለን። እሺ ተመልካቾቼ፣ አሁን እንግዲህ ይኸው ኬካችንን ደርሷለኝ። እናንተም በቤታችሁ አድርጋችሁ ቅመሱትኝ ተመልካቾቼ። እስኪ እንየው። እሺ ተመልካቾቼ፣ እስኪ ኬካችን እንየው። Wow ነው። እሺ ተመልካቾቼ፣ እንግዲህ እንደዚህ አድርገን አብስለን አውጥተነዋል። በጣም ቆንጆ ሆኖ ወጥቶልናል። እናንተም አርጉና ቅመሱት፣ ትወዱታላችሁ። ስለተከታተላችሁኝ አመሰግናለሁ። ቻናሌን like፣ subscribe እና share በማድረግ አበረታቱኝ። ሰላም።